السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه محمد بن عبد الله وآله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، ለሐጅ የተዘጋጃችሁ ወንድም እህቶች፣ አባት እናቶች፣ ልጆች፣ ወጣቶች፣ አዋቂዎች፣ ሽማግሌዎች፣ ሐታ ዑለማዎችም የሐጅን ጉዳይ በደንብ ሙራጃ አድርጋችሁ ተማምረን ካልሄዳችሁ በስተቀር፣ ካልሄድን በስተቀር እዚያ ላይ ድንግርግር ነው የምንለው። ስለዚህ አውቆ መግባት የግድ ይላል። ይሄ ደግሞ የት ይጀምራል? ከኢሕራሙ ይጀምራል። ሐጅ ከሶስት አይነት በአንድ አይነት በአንድ መንገድ ልትፈጽሙ ወይ ልንፈጽም እንችላለን። ሐጅን ለመፈጸም የፈለገ ሰው ከሶስት አይነት በአንዱኛው ነው ማድረግ ያለብኝ ብሎ መወሰን አለበት። አንደኛው ሐጅን ብቻ መፈጸም፣ ይሄ ሙፍሪድ ይባላል ወይም ኢፍራድ ይባላል። ሁለተኛው ቂራን፣ ሁለቱንም አንድ ላይ አጣምሮ ማድረግ፣ ዑምራ ሐጅ፣ ዑምራን ጨርሰህ ወደ ሐጅ እዚያው በአንድ ኢሕራም መቀጠል። ሶስተኛው ሙተመቲዕ፣ ዑምራ መሀል ላይ እንደፈለገ ቆይቶ ሚስቱ ጋርም ሲተኛ ልብሶቹንም ለብሶ ምን ከቆየ በኋላ እንደገና ሐጅ ሲደርስ ደግሞ ሐጅን አንስቶ በዚያው ዓመት በአንድ ጉዞ ጨርሶ መምጣት። ሶስቱም የየራሳቸው ሕግ አላቸውና ሁላችንም በደንብ እንመን፣ እንስራቸው። አንደኛው ሶስቱም ይቻላል። ባይሆን አንድ ጊዜ እዚያው አንድ ሐጅ ላይ ከአንደኛው ወደ ሌላ ከዚያ ወደ ሌላ ምናምን መረማመድ ሳይሆን መጀመሪያውኑ ነይተህ እኔ ሐጅ ብቻ ነው የማደርገው፣ በቃ ስለ ሐጅ ነው የማስበው ማለት ይቻላል። ወይ እኔ ዑምራንም ሐጅንም አንድ ላይ ነው የማደርገው፣ በፍጹም መሀል ላይ የምቋረጥበት ምንም ምክንያት የለኝም። ሶስተኛው ደግሞ ዑምራዬን አደርጋለሁ፣ ከዚያ በኋላ ሚስቴ ጋር ባሌ ጋር እንቆይና ሐጅ ደግሞ አደርጋለሁኝ ብሎ መነየት ይቻላል። ይሄ ሁሉም የዑለማ አቋም ሶስቱም አይነት እንደሚቻል ነው። የረሱል ዓለይሂ ሰላቱ ወሰላም ሐጅ ምን ነበር? ማንም ሰው ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን ስራ እሰራለሁ ካለ እሳቸው ምን ነበር የሰሩት ማለቱ አይቀሬ ነው። እሱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ቂራን ነው ያደረጉት። ቂራን ነው ያደረጉት። አንድ ላይ ነው የሰሯቸው። ቂራን በማድረጋቸው ሌላው አይሆንም ማለታቸውን አያመለክትም። እንዲያውም ለው እስተቅበልቱ ሚን አምሪ መስተድበርቱ፣ እኔ አሁን የደረስኩበትን መጀመሪያ ላይ ተረድቼ ቢሆን ኑሮ ለመካ ስጦታ ይዤ አልመጣም ነበረ፣ ማፍረስ ወደ ዑምራ ቀይሬ መፈታት እችል ነበረ ለማለት ነው። ከኑሱኮች ከነዚህ ከሶስቱ የሐጅ አፈጻጸሞች መካከል የተሻለው ምርጡ የትኛው ነው? ተመቱዕ ነው አሉ። ተመቱዕ ከሆነ ነቢ ለምን አላደረጉም? አይ ተመቱዕ የሚበልጠው ስጦታ ይዞ ያልመጣ ከሆነ ነው። ስጦታ ማምጣትና ጸንቶ መቀጠል ከቻለ ቂራን ነው የሚበልጠው። ነቢዩ ሰለላሁ ዐለይሂ ወሰለም ቂራን ነው ያደረጉት። ከሶስቱ አንዱን እንዴት ነው መወሰን የሚቻለው? ለበይክ ሲል ለበይክ ዑምረተን ወይ ለበይክ ዑምረተን ወሐጃ አው ለበይክ ዑምረተን ሱመ ሐጀን ብሎ ኢሕራም ማድረግ አለበት። መጀመሪያ ያ ረቢ ዑምራ ለመስራት ተዘጋጅቻለሁ፣ ወይም ደግሞ ዑምራንና ሐጅን በአንድ ላይ አከታትዬ ልፈጽም ተዘጋጅቻለሁ፣ ወይም ደግሞ ያ አላህ ወፍቀኝና ዑምራን ለብቻ አድርጌ ከዚያ በኋላ ደግሞ ሐጅን አደርጋለሁ ብሎ መነየት ማለት ነው። ሰውየው ምንም ሳያስብ ብዙዎቻችን እንደምናደርገው ሐጅ ልናደርግ ብለን ነየትን። እነዚህ የሐጅ አይነቶችን አላወቅንም። ብዙዎቻችን አናስታውስም። ኪታብ የቀራን እንኳን እንረሳቸዋለን። እንዲሁ ዝም ብሎ ኢሕራም አድርጎ የገባ ሰው ምን ያደርግ? ወደ ፈለገው ሊቀይረው ይችላል። እሱ ወደ ፈለገው መቀየር ይችላል። ጠይብ፣ እሱ ሐጅ ብቻ ማድረግ ነበር የፈለገው።
ግን لبيك عمرة وحجا ብሎ በቃሉ የተለየ ከውስጡ ካለው የተለየ ነገር ቢናገር ምን እናርግ? يكون محرما بما نوى لا بما جرى على لسانه። ውስጥ የነየተው ነው እንጂ ምላሱ የተናገረው አይደለም ተቀባይነት ያለው ይሉናል። በምንድን ነበር ኢሕራም ያረካ? ሐጅና ዑምራን ነው ወላ ሐጅን ብቻ ነው ወላ ዑምራ ሰርተህ ተፈተህ እንደገዚያ ነው ሲባል እረሳሁት ቢል አንድ ሰው ምን ትሉታላችሁ? ሐጅን ዑምራ ይዘዋል። ሁለቱንም ማድረግ አለበት። ለምን? አሕትያጡ ከችግሩ ሊያወጣው የሚችለው ይህ አሰራር ስለሆነ። እገሌ ኢሕራም ባደረገበት እኔም ኢሕራም አድርጌያለሁ ቢል የሆነ ሰው፣ እገሌ ኢሕራም ባደረገበት እኔም አሕርሜያለሁ ቢል እንዴት ነው የሚሆነው? ይቻላል። ኢሕራም ያደረገበት ካላወቀ ሄዶ እሱ ወደ ፈለገው መመለስ ይችላል። ሐጅን ብቻ ማድረግ የሚባለው እንዴት ማድረግ ነው? لبيك اللهم حجا ይልና ሐጅ ለማድረግ አቤት ብያለሁ ይልና የሐጅ ስራዎችን ይሰራል። ጠዋፍ አንድ ጠዋፍ ነው ያለበት፣ طواف الإفاضة የሚባለው ከሚና ሲመለስ። وليس عليه إلا سعي واحد የሰዕዩል ሐጅ የሚባለው በሶፋና በመርዋም አንድ ጊዜ ነው የሚሄደው። ሊፈታ የሚችለው የ10ኛው ቀን ላይ ነው። ደም የለበትም። ምንም ማረድ ቢወደድለትም ግን ማረድ ግዴታ ነው አይባልም። ሁለተኛው ቂራን የሚባለው ነው። ቂራን ማለት ዑምራና ሐጅን በአንድ አድርጎ لبيك حجة لبيك اللهم عمرة في حجة፣ ዑምራን ሐጅ ውስጥ አስገብቼ ካለ ነው። ተመቱዑን ቂራን ላይ ለቂራን ትርጉም የሚሰጡ ሰዎች አሉ። يطلق التمتع على القران في عرف السلف፣ በሰለፎች ዘንድ ተመቱዑ ራሱ ቂራን ተብሎ ይቆጠራል። ትንሽ አርፈህም ተመልሰህ ሐጅ የምታደርግ ከሆነ ዑምራህ ቂራን ተብሎ ይጠራል በሰለፎች ዘንድ። قرر ذلك ابن عبد البر والنووي وابن تيمية وابن حجر والكمال بن الهمام والشنقيطي وغيره። የቂራኑ ስዕላዊ መግለጫዎች አንደኛ በዑምራና በሐጅ አንድ ላይ ኢሕራም ማድረግ ነው። ስለዚህ በኢሕራም ሰብስቧቸዋል። لبيك عمرة وحجا ብሎ أو لبيك حجا وعمرة ብሎ ይህንን ማለት አንዱ ዋነኛው ነው። ከዚያ ሐጅን በዑምራ ላይ የማስገባት ነገር ደግሞ አለ። በዑምራ ኢሕራም ይደረግና ثم يدخل عليها الحج፣ ከዚያ ሐጅንም አብሮ ያስገባል። نقل الإجماع على جواز إدخال الحج على العمرة ابن المنذر وابن عبد البر وابن قدامة والقرطبي። እነዚህ ታላላቅ ሁሉ ሰዎች ሐጅን በዑምራ ላይ ማስገባት ይቻላል ብለዋል ነው። ሐጅን ወደ ዑምራ ለማስገባት ከጠዋፍ በፊት መሆን አለበት። ጠዋፉንማ ለዑምራ ብሎ ከጠወፈው ሐጁ ስለሚበላሽ ማለት ነው። ዑምራን ወደ ሐጅ የማስገባት ጉዳይስ ብዙ ዑለማዎች ዑምራን በሐጅ ውስጥ ማስገባት በጣም ይከብዳል ይላሉ። አንደኛው لا يصح إدخال العمرة على الحج እስከ ማለት ደርሰዋል። እንዲህ ሐጅ ዑምራ ላይ እንዴት ይገባል በሚል። ሁለተኛው ይቻላል ዑምራን ሐጅ ውስጥ ማስገባት ቃሪን ይሆናል፣ የቃሪን ህግ ነው የሚሰጠው ነው። إعمال القارن ሁለት አንድ ላይ አድርጌ ሰራለሁ ያሉ ሰውዬ أعمال القارن ምንድን ነው የሚሰራው? ሙፍሪዱም ቃሪኑም ስራቸው አንድ ነው። ኢሕራም واحد ነው። አንድ ጠዋፍ ነው። ሰዕዩም አንድ ነው። የውመ ነሕር ቀን ነው የሚፈታው። ባይሆን የሐጅን ስራዎች ይሰራል፣ የዑምራ ስራዎች በውስጥ ይጠቃለላሉ። በዚህ መልኩ ነው ሐጅን የሚያደርጉት። በውስጡ ንያው ዑምራ መኖሩ ነው እንጂ ከዚያ ያለፈ እኮ ምንም ስራ የሚጨምርበት አይደለም።
ባይሆን ቃሪን የሆነ ሰው ሁለቱን አንድ ላይ የሰራ ሰው የመካ ሰው እስካልሆነ ድረስ ስጦታ ማምጣት አለበት። ኢዛ ለም የኩን ሚን ሓዲር ልመስጅድ ልሐራም። ሐጅን በተመቱዕ መንገድ ላይ መስራት ማለት በአሽሁረ ልሐጅ ውስጥ ሸዋል ወይም ዙልቅዕዳ ወይም ዙልሕጃ ላይ ኢሕራም ያደርግና በዑምራ ከዚያ ሰርቶ የዑምራን ስራዎች ሰርቶ ነፃ ይሆናል። ከዚያ የተከለከሉት ነገሮች ሁሉ ለሱ ሐላል ይሆኑለታል። በኢሕራሙ ምክንያት ሐራም የሆኑበት ሁሉ። እንደገና የሐጁ ጊዜ ሲደርስ ስምንተኛው ቀን ኢሕራም አድርጎ ወደ ሚና መሄድ ነው። ይሄ ተመቱዕ የሚያደርገው አይነቶች የተወሰኑ ልዩነቶች አሉ። አንደኛ ከመነሻው ራሱ በዑምራ ኢሕራም አድርጎ ከኢትዮጵያ ለምሳሌ ኢሕራም አድርጎ መካ ድረስ በዑምራ ኢሕራም አድርጎ ይደርሳል። ጠዋፍ ያረጋል። ሰዒ በይነ ሰፋ ወልመርዋ ያረግና ይላጫል ወይም ያሳጥራል። እዚህ ያበቃል። ሁለተኛው ሐጅ ነይቶ የነበረውን ወደ ዑምራ የመቀየሩ መንገድ ነው። በሐጅ ኢሕራም አድርጎ ሲሄድ ሐረም ደረሰ። ጠዋፍ ከማድረጉ በፊት ወደ ዑምራ መቀየር ከቻለ ሊቀየር ይችላል። ወዲያው ይፈታል ማለት ነው። ይሄንን የሚፈቀደው እንትን ይህ አይነት አሰራር ይፈቀዳል አይፈቀድም የዑለማ ልዩነት ያለ ቢሆንም በፍጹም የሚያስከለክለው ነገር የለም። ፈስኹ ልሐጅ ኢላ ዑምራ፣ ከዚያ በኋላ ወደ ሐጅ ለመሄድ ማለት ነው። ተመቱዕ የሚያደርግ ሰው ሸርጥ ያለበት ምንድን ነው? ከዑምራ እስከ ዑምራን ኢሕራም ማድረግ ያለበት ሐጅ ወራቶች ውስጥ መሆን አለበት። በዚያው ዓመት ሐጅን መፈጸም አለበት። አሽሁረ ልሐጅ ላይ ኢሕራም አድርጎ ዑምራውን ሰርቶ ከዚያ በዚያ ዓመት ሐጅ ካላደረገ ሙተመቲዕ አይባልም። ከዚያ ደግሞ ወጥቶ ወደ ሌላ ቦታ መሄድ የለበትም። ከመካ ወደ ሌላ ቦታ መንገድ ይሄድ፣ ወደ ሪያድ፣ ወደ መዲና፣ ወደ ሌላ አገር መሀል ላይ ከሄደ ይበላሽበታል። ألا يسافر بين العمرة والحج፣ ወደ አገሩ እንዳይመለስ ማለት ነው አሉ። ላላላ ወደ የትኛውም ቦታ ወጥቶ ከሄደ በዑምራና በሐጅ መካከል ሰፈር ሶላት የሚታጠርበት መንገድ ከሄደ ተመቱዑ ይበላሻል። እንግዲህ ጅዳ የሚሄዱት ሰዎች እንዴት ነው የሚሆነው? ዑለማዎቹን ጠይቁ። ሙተመቲዕ በመሀል ላይም ሆነ መጀመሪያ ላይ ማለት ያለበት ምንድን ነው? ማለት ያለበት በተመቱዕ እሰራለሁ ማለት አለበት? ሸርጥ አይደለም፣ ሸርጥ አይደለም። ከመጀመሪያውም ባይነይት መሀል ላይም ሊያደርግ ይችላል። ሙተመቲዑ ሸርጥ የማይሆንበት كون الحج والعمرة من شخص واحد ነው። አንደኛው ዑምራውና ሐጁ ለአንድ ሰው፣ አንዳንድ ሰው ተክቶ ሲሄድ ሐጅ ብቻ አድርግልኝ ቢለው የሆነ ሰው ለራሱ ዑምራ አድርጎ ለዚያኛው ሐጅ ማድረግ አይሆንም። ተመቱዑ ሓዲር ልመስጂድ ልሐራም፣ መካ አካባቢ የሚኖሩ ሰዎች እንዴት አድርገው ተመቱዕ ያደርጋሉ? ሚስሉሁም ሚስሉ ልአፋቂ፣ ደም የለባቸውም እንጂ አሰራሩ አንድ ነው። ከአሽሁረ ልሐጅ ውስጥ ኢሕራም አድርገው ዑምራቸውን ሰርተው ከቆዩ ምንም ችግር የለውም። ሓዲር ልመስጂድ ልሐራም ማለት الذين لا يجب عليهم دم التمتع القران፣ አንደኛው መስጂዱ እዚያው መካ የሚኖሩ ወይም የአህረሙ ሰዎች በሐረምና በእነሱ መካከል የሙሳፊር ሶላት የሚያሳጥርበት ደረጃ የሌላቸው ርቀት ላይ ያሉ ማለት ነው። ሁለተኛው የሐረም ሰዎች ማለት ነው ይላሉ። ያው ነው እኮ ብዙም ልዩነት የለውም። ሙተመቲዖች ምንድን ነው የሚሰሩት? ጠዋፍ ያደርጋል፣ ሳዕ ያደርጋል። ከዚያ ሀዲይም አለበት፣ ስጦታም እርድ ማረድም አለበት። ሙተመቲዑ ከሐጅና ከዑምራ ኢሕራም ሲያደርግ يجزئ التمتع في الحج عن الحج والعمرة። እንዲያው ተመቱዕ የሚለገው ሐጅና ዑምራን ሁለቱንም ሸፍኖ ጨርሶ እንደሰራ ይቆጠርለታል። ስለዚህ የዑምራ እንትና የሐጅ አሰራሮች ሶስት አይነቱን አሰራር ባጭሩ በሐጅን ብቻ ኢሕራም አድርጎ ከመጀመሪያው እስከ መጨረሻው መጨረስ፣ ከዚያ በኋላ ዑምራ ቢሰራም ከዚህ ጋር ግንኙነት የለውም። ወይ ደግሞ ዑምራን ነይቶ ዑምራን ጨርሶ ከዚያ በኋላ በዚያው ዓመት ሐጅን መስራት፣ ይሄ ሙተመቲዕ ይባላል። ሶስተኛው ቂራን ነው። ሲነይት ገና ሲጀምር ዑምራንና ሐጅን አንድ ላይ ልሰራ ብሎ ኢሕራም አድርጎ እስከ መጨረሻው ድረስ መፈጸም ናቸው። ከነዚህ ከሶስቱ አንዱን ለይቶ ለመተግበር መወሰንና መፈጸም ግድ ይላልና እነዚህን እንዳትረሱ አደራችሁ ለማለት ነው። ጀዛኩሙላህ ኸይር። አላህ የተቀበል ሚና ወሚንኩም ሷሊሕ አልአማል። ሁላችንንም ምንናፍቀውን የሐጅን፣ የካዕባን፣ የመዲናን የትኛውንም ዚያራ አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።